Pure የእግዚአብሔር ቃል እያለ ወደ ሌላ pure እኮ ሁሉም አለበት። ትንቢቱም አለበት እና ሁሉም ነገር አለበት። እና ጴጥሮስ ሲናገር ጴጥሮስ ራሱ እኮ ነው የሚለው። ጴጥሮስ ሌላ ሰው እኮ አይደለም። እስኪ ጴጥሮስ በሉ።
ጴጥሮስ።
በመገለጥ ተራራ የሚባለው ሙሴንና ኤልያስን ከኢየሱስ ጋር ተገልጦ አይቶ የሚገርም፣ ከዛም በኋላ ደግሞ ከሰማይ የምወደው ልጄ እሱ ነው፣ በእሱም ደስ የሚለኝ እሱን ስሙት የሚል ቃል ተሰምቶ ምን አለ? እኔ በመገለጥ ተራራ ነበርኩና ከዛ ከመገለጥ ተራራ የሚበልጥ የጸና ትንቢታዊ ቃል ግን ይኸውና። ከዛኛው ሙሴ ጴጥሮስ ተገልጦ ካየው፣ ጴጥሮስ ተገልጦ ካየው ከዛኛው ክፍል ይሄ ይበልጣል። ይሄ ያው የጸና ይበልጣል። እባካችሁ ወደዚህ ወደ እግዚአብሔር ቃል ተመለሱ። አሜን ነው። አሜን አትሉ? እኔ መጥቼ አሜን ልበል? አሜን በሉ። አሜን። አዎ፣ ደግሞ ፊታችሁን ፈካ ምን ትኮሳተራላችሁ? አሜን ነው። እስኪ እግዚአብሔር ቃል ይበልጣል በሉ።
የእግዚአብሔር ቃል ይበልጣል።
እንዴ እናንተ እኮ ወገኖቼ በጎች ናችሁ ማለት መጽሐፍ ቅዱስ በጎቼ ምን ይሰማሉ? ድምፄን ይሰማሉ አይደል? ነው የሚለው አይደል? እናንተ የእግዚአብሔር ልጆች ናችሁ፣ የእንግዴ ልጆች? መብት አላችሁ እኮ። መብታችሁን ግን exercise የምታደርጉት ድምፁ የሚሰማው በተሞላው ልክ ነው። የእግዚአብሔር ቃል በተሞላ መንፈስ ቅዱስ ለእኛ የሚገናኘው በቃሉ፣ ከቃሉ ውጭ ምንም። እና በዚህ ምድር ላይ አሁን የተከሰቱ ቴሌቪዥኖቻችንን ከፍተን ስናይ ከጥቁሩ ወይስ ከቀጥታ የሚል አስተምህሮ የመጣበት እና ህዝቡም አይ ከጥቁሩ ይቅር ምን ከሰማይ እንደወረደ ወጋው።
ወግቼዋለሁ።
እና ወገኖች ከዚህ ውጭ የሆነ መገለጥ፣ ከዚህ ውጭ የሆነ ትምህርት፣ ከዚህ ውጭ የሆነ ነገር ህይወት አይደለም። ሊያስታችሁ ነው። ከእምነታችሁ ሊያደነብዛችሁ ነው። እንዴ ከዚህ የሆነ ውጭ ግን እንደዚህ የሚሸወደው ምን አይነት ትውልድ ነው? የማይማር፣ ለእግዚአብሔር ቃል ትኩረት የሌለው፣ ሁል ጊዜ ስኳር ስኳሩ እንዲኮረኮር የሚፈልግ ሰው። እባካችሁ አትሉ። ይህ ዘመን የሚመለጠው በትንቢት አይደለም። ይህ ዘመን የሚመለጠው በእግዚአብሔር ቃል ነው። ከጎን ያለውን ወደ እግዚአብሔር ቃል ተመለስ በሉ። ጮክ ብላችሁ ተመለስ በሉ። አሜን ነው። ስለዚህ መጣችሁ ተማሩ። ወገኖች አንድ ጥያቄ ልጠይቃችሁ። አንድ ሳምንት ቅድስተ ማርያም የተማረ፣ አንድ ሳምንት አዲስ አበባ ዩኒቨርሲቲ የተማረ፣ አንድ ሳምንት መቀሌ ዩኒቨርሲቲ የተማረ፣ አንድ ሳምንት አፍሪካ ቤዛ የተማረ ይመረቃል? እየተቅበዘበዘ ይኖራታል እንጂ አይመረቃል። ይቅበዘበዛታል። ዩኒቨርሲቲ በመቀየር አንደኛ ይሆናል እንጂ መቼም ቢሆን አይመረቅም። የሚመረቅ አንድ ቦታ ስርዓት ይዞ፣ አንዴ ሙሉ ወንጌል፣ አንዴ ምናምን፣ አንዴ የተቀባ፣ አንዴ የተለቀለቀ ምናምን በመሄድ ህይወት አይሰራም፣ አይሰራም። ቁጭ ብላችሁ አሁንማ church ን ምን ይቻላል ብላችሁ አንዴ እንትን ሲጄ አንዴ present የተመጣጠነ ምግብ ካልበላ እኮ ልጅ ሆዱ kwashiorkor፣ ጭንቅላቱ እንደዚህ ሆዱ እንደዚህ የሆኑ እንዲህ እያለ ሰው። እባካችሁ ወደ እግዚአብሔር ቃል እባካችሁ ልለምናችሁ። ብዙዎቻችሁ ከኔ የተሻላችሁ እንደሆናችሁ አውቃለሁ። ወደ እግዚአብሔር ቃል ተመለሱ። ጎረቤታችሁን ስትሄዱ፣ ቅዱሳንን ስታገኙ ወደ እግዚአብሔር ቃል ተመለስ፣ ና ተማር በሉ። የተማረ ነው የሚያመጣው። አሜን አሜን።